እንትን ነው፣ ባለፈው ጥያቄዎች ተጠይቀው ነበረ። ያው ጥያቄዎቹ እንትን ሲሉ ተመሳሳይ የሚሆኑ ነገሮች፣ የመጀመሪያው አንድ ወንድ ካገባ በኋላ ወይም አንድ ሴት ካገባች ከወለደ ወዲህ መሀን ይሆናሉ ወይ፣ ከዛ በኋላ መሀንነት ያጋጥማል ወይ፣ እንደዚህ የሚሉ ጥያቄዎች ነበሩ። እንደዚህ አይነት ነገር አዎ happen ያደርጋል፣ የመከሰት እድሉ አለው። ግን እዚህ ጋር ሁለት ነገር ቢታወቅ፣ ሁሉ ጊዜ ለምርመራ ሴቷ ብቻ ናት የምትሄደው። ይሄ ስህተት ነው። ወንዱም መሄድ አለበት፣ ሴቱም መሄድ አለበት። ከሴቱም ችግር ሊሆን ይችላል፣ ከወንዱም ችግር ሊሆን ይችላልና ሌላ እዚህ ጋር ምንድነው አሁን ከሕክምና አንጻር ያለውን ነገር እያየሁ ነበርና ሴቶችን በመሀንነት ወይም ወንዶችን በመሀንነት በማድረግ ግንባር ቀደሙን የሚይዘው የአባላዘር ህመም ነው።
Okay.
የአባላዘር ህመም እንግዲህ ቅድም ለራሳችን ይቅርታ እናደርግ ብለን የለ፣ ያሳለፍነው ህይወት ይኖራል።
ና
ሰዎች ነን፣ የተሳሳትናቸው ነገር ይኖራል፣ ግን ላናስታውሳቸዋል። አንዳንድ የአባላዘር ህመም ምልክት አለው፣ አንዳንዱ ደግሞ ምልክት አልባ ነው። ረጅም ጊዜ የመቆየት እንትን አለው እና የሚመከረው ምንድነው ሁለቱም ባልና ሚስት ሄደው ይሄንን ሕክምና ቢያደርጉ።
Okay.
ግን እንደዚህ አይነት ሕክምና ሲሄዱ አንዱ አንዱን ለመውቀስ ካንቺ መጣ ካንተ መጣ ለማለት ሳይሆን በቃ ለራሳቸው ይቅርታ አድርገው ለተሻለ ነገር ቢሄዱ፣ ለአዲስ ህይወት መደባበቅ ሳይኖር እንደዛ ቢሆን ጥሩ ነው።
በጣም ጥሩ። ጀዛከላህ። ለአዲስ ህይወት። ባረከላህ።
ስለዚህ የአባላዘር ህመሞቹ የ Neisseria gonorrhoeae የሚባል ባክቴሪያ ነው። በተለይ ጨብጥ፣ ቂጥኝና chlamydia የሚባሉ አሉ። እነዚህ ነገሮች ናቸው። ምንድነው የሚያደርጉት? የቱቦውን አንዳንዴ ቱቦ የማህፀን በርን በመዝጋት፣ አንዳንዴ ቱቦውን በመዝጋት ያ የዘር ፍሬው እንዳይተላለፍ በማድረግ እንደዚህ አይነት ነገርን እንትን ያመጣል።
አጂ ሊያስከትሉ ይችላሉ።
ያው የማህፀን ቱቦ ወይም ደግሞ የማህፀንን በር በማጥበብ አንዳንዴ በመድፈን እንደዚህ አይነት ነገሮችን ያመጣሉ።
በጣም ጥሩ።
ስለዚህ ይሄ ደግሞ ሕክምና አለው።
እንጂ
ቶሎ ብለው ካወቁት በሕክምና በፍጥነት ሄደው ወደ ሕክምና ወንድም ጋር ይመጣል።
በፍጥነት ወደ ሕክምና መስጫ ማዕከል መሄድ። Okay.
የዘር ፍሬውን እንትን እንዳይል ሲያደርገው የዘር ፍሬውን በመጫን በወንድም ላይ ደግሞ የዘር መተላለፊያ ቱቦን በመዝጋት የወንድ መሃንነት ሊያመጣ ይችላል።
Okay. አጂ
ስለዚህ ሁለቱም ጋራ እንደዚህ አይነት ነገሮች ሊመጡ ስለሚችል ሕክምናውን ማድረግ ያስፈልጋል ነው። ስለዚህ እንደዚህ አይነት ሕክምና ሌላው ደግሞ ብዙ አንዳንድ ጥናቶችንም ሳይ ሲጋራ ማጨስ፣ ሁሉም ሲጋራ ጫሽ ባይገጥመውም ሲጋራ ማጨስ ደግሞ በብዛት ሲሆን መሃንነት ሊያጋልጥ ይችላል።
እሺ። አጂብ ሱብሃንአላህ።
ስለዚህ እንደዚህ አይነት ሱስ ድንገት ባሏ ካለበት እነሱም ካለባቸው እንደዚህ አይነት ነገር ሕክምና ቢያደርጉ እና ሕክምናው ቀላል ነው።
በጣም ጥሩ።
ችግሩ ማን መሰለ እንደዚህ አይነት ሕክምና ሁለት ነገሮች እኛም ሀገር ኢንሻአላህ ወደፊትም የምናነሳው ቢያ መቸለትም ሳይ 15 ሚሊዮን ምናምን ተጠቅቷል የአእምሮ ህመምተኛ። እንግዲህ ይሄ የሄደው ምናምን ነው በየእንትኑ ያለ 15 ሚሊዮን።
15 ሚሊዮን።
እና ችግሩ ምንድነው? እንደዚህ የዘር መራቢያችን አካባቢና አእምሮ አካባቢ ምልክቶች አሉ። እና ልክ ሰው ጨጓራዬን አመመኝ ብሎ እንደሚሄድ እንደዚህ አይነት ቦታ እንደ ነውር ይቆጥሯል፣ አይሄድም። ምልክቶች አሉት እኮ ሽንታው መስናት ሲያቃጥለው፣ ሴቷም ጋር እንደዚህ አይነት የሆነ ፈሳሽ ሲኖር በቃ ምንም ነውር አይደለም። ልክ እጃችን፣ አፍንጫችን፣ ጨጓራችን እንደሚታመም እንደዚህ አይነት ህመም በጊዜ ቢሄዱ
እንደውም ትኩረት እኮ ሊሰጠው የሚገባ ይመስለኛል።
በደንብ አዎ፣ በጣም ትክክል ትክክል።
ይሄ መራቢያ አካል ህመም በቀላሉ የምታልፈው አይደለም።
እና ጥንቃቄ ይፈልጋልና ቅድመ ካንሰርም ሄደው አሁን በጥስጠዛ ነው ሰው የሚሄደው።
Okay.
ቶሎ early በቅድሚያ የሚካሄዱ ነገሮች ሕክምና ይኖር።
ጉዳዩ ሳይስፋፋ ሳይሰራጭ ወደ በጣም ወደማይሻልበት ደረጃ ወይ ደግሞ ወደማይታከምበት ደረጃ ከመድረሱ በፊት መዳን የሚቻልበት እድል ይኖራል።
አዎ ሳይስፋፋ አዎ አዎ ሳይደርስ ትክክል ነውር አይደለም። ቅድም አለን በቃ ሰው ለራሱ ይቅር በቃ የሆነ ነገር ያሳለፍነው ህይወት ይኖራል።
ነውር አይደለም።
በቃ አልፏል። ተስፋ እናደርጋለን አላህም ይቅር ብሎናል። ለአዲስ ህይወት ግን ሄዶ check አድርጎ ተመርምሮ ወንዱም ሴቱም እንዲህ አይነት ነገር ቤት እንትን ነውና ከጊዜ በኋላ እነዚህ አይነት ነገሮች ሊያመጡ ይችላሉ።
ጀዛከላህ።
ሌላው ሴቶች ጋር ደግሞ እንደዚህ አይነት ነገር ሊያጋልጥ የሚችልም plus ነፍሰ ጡር ደግሞ ሲሆን ሺሻ ነው።
አጂ
በጣም የሚያጅብ ነው። ሺሻ 30% ትንባሆ ነው። አንድ ሙአሰል መጨረስ አራት ሲጋራ መጨረስ ነው ይላል ያነበው ዳታ ፍሬ ሲጋራ ግን ይሄ በዚህ ሰው በምን ይሸወዳል?
በፍሬ okay። ሱብሃንአላህ።
ሌላው ሁለተኛ የሚሰራው በማር ወይም በስኳር ዝቃጭ ነው እና apple ምናምን ምናምን ስለሚኖርበት ሽታው እንትን አይመስልም። ግን እንደዚህ አይነት ነገርም ያጋልጣል። Plus ልጅ እርጉዝ ሲሆኑ ምክንያቱም እንደ የምትስበው ረዥም ነው።
አጂ
ሁለተኛ ደግሞ ምንድነው ውሃው ራሱ አለ አይደለም? ውሃው ልቅላቄው ውሃውን ማብረህ ስለምትስበው ባክቴሪያዎቹ ውሃዎቹ አይገሉትም።
ሱብሃንአላህ።
እና እንዲህ አይነት ነገር ስላለ 30% ትንባሆ ነው። የቀረው 70% አንዳንድ 40% ደግሞ የሚሆነው የማር ዝቃጭ ወይ ስኳር ዝቃጭ ይሄንን ነው የሚያደርጉትና እንደዚህ አይነት ነገርም ሴቶች እንዲህ አይነት ነገርም ካለው ቀስ ብሎ ቢተውት
አዎ እርግዝና ወቅት ላይ በጣም ብዙ ጥንቃቄ ማድረግ እንዳለባቸው እህቶች ይመከራል።
በጣም
አንተ ቀደም ሲል ያነሳቸው ነገሮች አሉ። ብዙ ጊዜ ጉዳቱ ሲነገር ሰዎች መጠነኛ ፍርሃት ያደርባቸዋል ብዬ አስባለሁ። እንዲህ ነገር አትውሰዱ ከሚለው ይልቅ እንዲህ ነገር መውሰድ እንዲህ ያለት ነገር ያስከትላል ማለት ጥሩ እንደሆነ ነው።
አዎ ትክክል
እንግዲህ ሰዎችም አልፎ አልፎ ይሄን ያነሳሉና ለምሳሌ ይሄ disorder የሚባል ነገር አለ።
ትክክል
የሰውነት ቅርጽ መዛባት ሊሆን ይችላል። በተለይ ብዙ ጊዜ አልኮሆልን ተከትሎ የሚመጣ ነገር ነው።
ትክክል
አልኮሆል የሚወስዱ ነፍሰ ጡር እናቶች በከፍተኛ ሁኔታ ልጆቻቸው የተለያዩ physical ሊሆን ይችላል፣ psychological ሊሆን ይችላል፣ ብቻ በሆነ መንገድ የሆነ ችግር ሰለባ ሆነው እንደሚወለዱ ሳይንሳዊ ጥናቶችም ማረጋገጥ እንደቻሉ ይነገራል።
ትክክል ትክክል። ለዚህ እኮ ነው እንዴ ክተው የምትባለው ለዚህ እኮ ነው። አላህ ክልክል የሆኑ ነገሮች ጉዳታቸው ከባድ ነው። ለዚህ አላህ አሁን እኛም ሀገር ወጥቷል መሰለኝ ሲጋራ ራሱ የሚያጨሰው ሆቴል ላይ ህዝብ የተሰበሰበ፣ ምክንያቱም active እና passive smoker የሚባለው አለ።
ህዝብ የተሰበሰበባቸው ቦታዎች ላይ ማጨስ ተከልክሏል።
ከአጫሹ በላይ አጠገቡ ያለው ነው ተጎጂው በጭሱ።
በጭሱ ትጎዳለህ።
አዎ። እና አንዳንዴ ልጆች ያሉበትም ግቢ ላይ ደግሞ ይህን ነገር መጠቀሙ ተገቢ አይደለም።
ሱብሃንአላህ።
ልጆቹ ላይ የሚያሳድረው ጉዳቱ በጣም ከባድ ስለሆነ ነው።
ቢቻል የትም ቦታ መጠቀም ተገቢ እንዳልሆነ ነው የምንመክረው።
አዎ ግን በሂደት step ኦች አሉት እንዴት ለመተው ያው ከአእምሮ ጋር የሚገናኝ ነገር ስለሆነ step ኦች ኢንሻአላህ ወደፊት አላህ ካለ እንትን።
ኢንሻአላህ
ሌላው ለግብረ ስጋ ግንኙነት የምንጠቀማቸው ማለስለሻ እንትኖች አሉ። የወንድ ልጅ አዎ ወንድ ልጅ ፍትወቱ እንትን ሲያንስና ይሄ ሴት ልጅ ደግሞ mucus ማመንጨት እንትን ሲል ለግብረ ስጋ ግን እንዲለሰልስ ተብሎ የምንጠቀመው አስትሮላይድ እና KY gel የሚባል አለ።
ከመሃንነት አንጻር
እነሱ ደግሞ ጽንስ ላይ ችግርን ይፈጥራሉ። ምክንያቱ ምንድነው? የወንድን ዘር የመግደል probability ያለው ዘሩን ዋጋ ቢስ ያደርጉታል።
አጂ
ስለዚህ እነዚህ አይነት ነገሮችን ያው
ከመወሰዳቸው በፊት ጥንቃቄ ማድረግ ያስፈልጋል ነው።
አዎ እና ሌሎች ሕክምና ቢያደርጉ ለምንድን ነው እሱም ጋር እንዲህ አይነት ነገር የመጣው? አይ በቃ ሰው በራሱ ይሰማና እቺን ነገር ዋጥ ዋጥ ያደርጋል። አሁን ይሄ ሐኪም ጋር ካለመሄድ የሚመጣ ሕክምና ቢሄዱ ግን ችግር አይደለም ማለት ወንጀል አይደለም። በቃ ልክ ጉንፋን እንደሚይዘን እነዛም አካላቶች የተለያየ ችግር ሊገጥማቸው ይችላሉ። እነዚህን ነገሮች እንትን ማለት ነው። ሌላው የምናነሳው ነገር ደግሞ ምንድነው እንግዲህ ያው ስለ ሴቶች ስናወራ ስለ ራሳችን ነው የምናወራው። ምክንያቱም እኛም የተፈጠርንበትና ልጆች የሚፈጠሩበትም ቦታ ስለሆነ መንገድ ነው።
መንገድ ነው።
ስለዚህ ሌላው ደግሞ እስቲንጃ ሲደረግ ሴቶች መጠንቀቅ ያለበት ጊዜ አሁን ዘመናዊ ሻታፍ እንጠቀማለን። ሻታፎች አሉ እና ሻታፍ አንዳንዴ አሁን ሻታፍ power አላቸው ሐማሙስ ምን አዎ።
Okay፣ ሐማም ውስጥ ውሃ okay፣
እና አንዳንዴ ያጸዳል ተብሎ በጣም ሰው እንትን ነው፣ ግን እዛ እንደዚህ ማህፀኑ አካባቢ ላይ የሚያደርስ power ኡ አለው እና ቢቻል የሚመከረው እንደዚህ ጆኮችን እንትኖችን ማድረግ ካልሆነ ውጭ ሀገር ያሉትን ሻታፍ አናውቅም ድንገት ካልሆነ ግን power አለውና ending ነርቮችን እንትን ማለት አለ። ለወንድም ሴትም ጥሩ አይደለም። ሁለተኛ በጣም በሙቅ ውሃ እስቲንጃ ማድረግ ለወንድም ለሴትም እንትን አይመከርም።
አይመከርም ነው።
ሁለተኛ እነዚህ ጸረ ባክቴሪያ የሆኑ ሳሙናዎችን ብልት አካባቢ መታጠብ እነሱም ይከለከላል። መራቢያ አካባቢ ላይ ግን እነዚህ ጸረ ባክቴሪያ በሆኑ ሳሙናዎች መታጠብም አይመከርም። እነሱም እዛ አካባቢ ላይ እንትን ያመጣል። ሌላው
እነዚህ ሁሉ ነገሮች አሁን እየተነሱ ያሉት ወንድም ሰብሪ ለመሃንነት ሊያጋልጡ የሚችሉ ነገሮችን ነው። ቀደም ሲል ስናነሳ የነበረው ልጅ ከተወለደ በኋላም ቢሆን መሃን ሊኮንባቸው የሚችሉ probability ዎች አሉ እያልን ስለነበረ
አዎ አሉ ነው። ሁለተኛ ምንድነው ይሄ መሀንነት ብቻ ሳይሆን እዛ አካባቢ ሲጎዳ ተያያዥነት አለው። ግብረ ስጋ ግንኙነት ላይ የሚፈጥሩት case አለ። በሂደት በዛ አካባቢ ላይ የሚያመጡት ችግር አለ።
ይሄ ፍቺም እኮ ከዚህ ይነሳል።
ከዚህ ይነሳልና ያ አካባቢ ሴቶች በጣም ሊጠነቀቁት የሚገባ አካባቢ ነው ከብዙ ነገርና ሌላ ብልት አካባቢ ደግሞ ባለማወቅ ሰው ሎሽኖች ይቀባሉ። ስለዚህ እዛም ገላህን ታፋ ምናምን መቀባቱ ችግር የለም። እዛ ብልት አካባቢ ግን ሎሽኖችን መጠቀም ጥሩ አይደለም። ሌላው የውስጥ ሱሪን ወይም ፓንት ተብሎ የሚጠራን ቶሎ አለመቀየር ነው። ስለዚህ ይሄንን ነገር እንትን ማድረግ ነው። እንግዲህ መፍትሄዎቹ የምንለው እንደዚህ አይነት ነገሮች
Okay፣ ይሄ አለመቀየር የምንለው የራሱ ጉዳት አለው ነው፣ የጎንዮሽ ጉዳት አለው።
ጉዳት አለው፣ የጎንዮሽ ጉዳት አለው። ስለዚህ ምን ማድረግ ነው መፍትሄዎቹ ለሴቶቹ በየቀኑ ንጹህ የውስጥ ሱሪ ማድረግ፣ እንደዚሁም ደግሞ ይሄ ብልት አካባቢ ያለን ጸጉር በነገራችን ላይ 40 ቀን ማለፍ የለበትም ለወንድም ሴት። እዚህ ብልት አካባቢ ያለ ጸጉር ሆነ እዚህ ብታችን ስር ያለው ለምን 40 ቀን ሲያልፍ የሚያመጣ ሌላ ከመንፈስ ጭንቀት ብዙ የሚያመጣው ነገር አለ። ከዲኑም ይከለከላል። 40 ቀን ካለፈ ብዙ ብዙ ነገር ስለሚባል እዛው ሳንገባ ግን ሰው ቢያንስ 40 ቀን ሳይደርስ እንደዚህ አይነት ነገሮች ወንዱም ሴቱ እንደዚህ አይነት ቦታዎችን ቢያጸዳ። ሁለተኛ ላብ እንዲከማች ያደርጋል። ራሱ የሚፈጥሩት ጠረን ይኖራል። ብዙ ተያያዥ ነገር ስላላቸው እንደዚህ አይነት ነገር ቢያደርጉ ጥሩ ነው። ሌላው ያው ንጽህና ሞዴስን ደግሞ ቶሎ ቶሎ መቀየር አስፈላጊ ሲሆን ደግሞ ማድረግ። አንዳንዴ እንደ ፋሽን ዝም ብሎ ይደረጋሉ። እንደዚህ አይነት ቦታዎች ላይ ሌላ እንዲፈሳሽ ምናምን ካለ ሐኪም ቢያነጋግሩ፣ ካልሆነ ግን ንጹህ ፓንቶችን ማድረግ ጥሩ። ለምን ሙቀት ያለበት ቦታና ስስ ቦታ አካባቢ ስለሆነ እነዚህን አይነት ነገሮች ቢጠቀሙ ኢንሻአላህ ጥሩ መፍትሄዎች ይመጣሉና ምክንያቱም አንድ ከመሃንነት ጋር፣ ሁለተኛ ያ ቦታ መጠበቅ ያለበት በጤንነት መጠበቅ ስላለበት፣ ሶስት ብዙ ሰው መውለድ ይፈልጋል። እዛ አካባቢ ላይ ችግር በበዛ ቁጥር አደጋ ነው። ሁለት ለባልና ለሚስትም የሚፈጥረው ጤናማ ግንኙነትም የሚፈጥረው አለ።
ጤናማ ግንኙነት
ሶስተኛ እንደዚህ አይነት አካባቢ ላይ እንደዚህ ሎሽኖች ምናምኖች ምናምን ሲጠቀም የሚመጣ ፈሳሽና መጥፎ ጠረን ሊያስከትል ይችላል። እንዲህ አይነት ደግሞ ያለበት ሴቶች ሲገጥማቸው ደግሞ ሕክምና
ይሄ ሊያጋጥም የሚችል ነገር ስለሆነ ብዙ መጨነቅ የለባቸውም።
ሊያጋጥም ይችላል። አዎ የለም።
በነገራችን ላይ የስነ ልቦና ጉዳትም ያስከትላል።
አዎ በደንብ በደንብ ተደርጎ confidence ያሳጣሃል። ከባህል ጋር ያለውን ወይ ከሚስት ጋር ያለውን ግንኙነት፣ ሰዎች ጋር መቀላቀል፣ ይሄ ሁሉ ቀላል ነው።
አዎ፣ ሰዎች ጋር መቀላቀል ትፈራለህ።
እኔ ይሄ ቅድም አንስተናል። አእምሮ አካባቢና እንደዚህ የብልት መራቢያ አካባቢ ላይ ችግር ሲመጣ ምሳሌ በጣም ወስዋስ ያለበት ሰው ካለ፣ በጣም ወስዋስ የእብደት missed call ነው ይባላል።
ወስዋስ ምንድን ነው?
በሆነ ባልሆነ የሚጠራጠር ሰው አለ። Over ጥርጣሬ over ከሆነ የእብደት missed call ነው ይላል።
ሱብሃንአላህ።
ስለዚህ ሕክምና ሄደው መጀመሪያ የዲን ሰዎችን ማነጋገር፣ የሚቀሩ ቁርአኖች አሉ፣ የሚነገሩ አስካሮች አሉ።
አጂብ አጂብ።
የስነ ልቦና ባለሙያ እንትን ማለት በጣም ጥርጣሬ እየበዛ ሲመጣ ራሱን መጠራጠር ይጀምራል ሰውየው። ከዛ ለሌሎች ሰዎች ማይሰማ ድምጽ ይሰማዋል፣ እንቅልፍ ማጣት ይጀምራል። ቀስ እያለ በነገራችን ላይ አሁን የምታያቸው ብዙ እብዶች step አለው በመጀመሪያ እና ምንም ችግር አይደለም። እኔ አሁን
አንድ እኮ አባባልም አለ አንተ ሀገራችን ውስጥ የአእምሮ ህመም ከገጠመው ይልቅ ቤት ውስጥ አዎ
አዎ ሀቅ ነው። ካበደው ይልቅ ለማበድ ያኮበኮበው ይበልጣል። ሀቂቃ እኮ ነው ወላሂ ብዙ የምታያቸው ነገሮች አሉ። ስለዚህ እኔ የሚመስለኝ ምንድነው ማሜ እንትን ማድረግ ችግር ሲኖር ቶሎ መሄድ። አይምሮ እኮ ዝም ብሎ ይታመማል ምንም ሳይሆን በቃ የሆነ አታውቀውም ምን እንደሚገጥመው ወዲያው ሕክምና ግን ስትሄድ በሕክምና የሚድንበት አለ። መሻይኾች ጋርም እንደዚህ አይነት ነገሮችን ማድረግ።
በነገራችን ላይ አእምሮ ህመም ላይ ትንሽ እንደው ሀሳብ ብንለዋወጥ ሄደህ ነበር ማዕከሉ ላይ የሚል ነገር ሰምቻለሁ ከዚህ በፊት ለጥናት ሄደህ እንደነበር።
አዎ ሄጃለሁኝ ለጥናት። ኧረ ባለፈውም ሰሞን ሄድኩኝ እና ብዙ ሰዎች አሉ case ኦቹ።
ያው የታወቀ ነው፣ አማኑኤል ሆስፒታል ነው።
አዎ
ሀገራችን ውስጥ ሶስት ሆነዋል መሰለኝ። አንድ የግል ሰሞኑን ተከፍቷል።
ኮተቤም፣ አዎ ኮተቤ አካባቢም፣ አዎ
በግል ባለሀብቶች ሰሞኑን የተከፈተ አንድ ደግሞ እንዳለ ሰምቻለሁ።
አንድ አለ። አዎ አማኔ ነው።
ያው የሚታወቀው አማኑኤል ነው በብዛት።
ታሞ የመዳን probability ው አለ። ግን ችግሩ ምንድነው? ከዛ በፊት ሕክምና አለው፣ ሕክምና አለውና እኔ እንትኖችንም ሰራሁ በምን በምን ምክንያት ነው የሚባል ነገር።
ብቸኝነት በጣም ይነሳል ብዙ ጊዜ።
አዎ ሌላው ምን መሰለህ?
እንግዲህ አድማጮቻችን አሁን እንደው በተለይ ባህር ማዶ አካባቢ ሊያጋጥም የሚችል ነገር ይመስለኛል።
አዎ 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 ብቻ
ብቻህን መሆን ከሆነ በሆነ የስራ እንቅስቃሴ ውስጥ ብቻ መወጠር እንዲህ አይነት ነገሮች አሉና ከንባብ ትርቃለህ፣ ከሰዎች ጋር ያለህ መግባባት አቅምህ ይቀንሳል።
መወጠር አዎ አዎ ይቀንሳል።
እና ብዙ ጊዜ ብቸኝነት ወደ እንደዚህ አይነት ነገር ይገፋል የሚል ነገር ያየው ይመስለኛል።
አዎ በተለይ አሁን የመጣንበት ላይ ካየኸው ድሮ እናቶቻችን ምን ነው ቡና ጠጡ ምናምን መጥቷል በሀገራችን እና ወደ ኮንዶሚኒየም እኮ ሲቀየር ይዞ የመጣው ነገር አለ። እንደ ጥቅም ሁሉ የማህበራዊ እንትን ነው። ሌላው ምንድነው መሰለህ ችግር ይደርስብሃል። መቼም የሰው ልጅ ብዙ ፈተና ይደርስበታል። የምታናግረው ሰው ማጣት። አሁን ብዙ ሰው ጆሮ እኮ አጥቶ ነው። ሰው ገንዘብ እኮ አይፈልግም። ችግር ሲደርስበት በቃ እኔ የሆነ ነገር ሲደርስበት እንዲህ አብሽር እንዴ እንትና እንዲህ ገጥሞታል እንደዚህ ይሁን ይሄ እኮ ማለት ነው እንትና አይደል አላህ እንዲህ ብሏል መድኃኒት ነው። ሰው የሚነግረው ሰው ችግሩን የሚነግረው ሰው ሲያጣ ሲያወጣ ሲያወርድ dose እኮ ትንሽ ነገር ነው የሚችለው እንትን ይላል መስመር ትለቃል።
መስመር ትለቃለህ።
እና አብዛኛው ሰው በጆሮ መዳን የሚችል ነበር የሚሰማው ቢያገኝ እና ደግሞ የሚጠብቅለት ቢያገኝ። አንዳንዴ ችግሩ ምንድነው አትናገር ብለህ ስትነግረው አትናገሩ ብሎ ይናገራል፣ ሰው ይፈራል። እና በቃ እንዲህ የሚነግረው ለምን ይቺን ቢያገኝ በጣም ብዙ ሰው ሐቂቃ ጆሮ ቢያገኝ የመዳን እንትን አለው።
ሱብሃንአላህ። ስለዚህ ሰዎችን ማዳመጥ በጣም መልካም ነገር እንደሆነ ነው የምታነሳው።
እና እቺ መድኃኒት እኮ ነው፣ መድኃኒት ነው ትልቅ።
እንደዚሁም ደግሞ ሰዎችም ሀሳባቸውን መግለጽ መቻል አለባቸው፣ መድፈር መቻል አለባቸው።
ትክክል። አዎ አዎ፣ ምክንያቱም አዎ ማለትማ ከባድ ነው።
ከነ ችግሩ መሞት የለባቸውም።
ሳታስበው አንድ ቀን ነው።
ወደ ውስጥ የምታስቀረው ነገር እኮ ከባድ ነው።
አዎ ስኳር ይዞ ይመጣል፣ ደም ግፊት ይዞ ይመጣል፣ አዎ የተለያየ በሽታዎች ይመጣሉ
ደም ግፊት by the way የአማኑኤል አካባቢ እንደው ከሄድክ አይቀር እንደው አንድ የመጨረሻ ጥያቄ፣ ሙስሊሞች ቁጥራቸው በጣም ብዙ ነው ሲባል እሰማለሁ።
አሉ። ባለፈው ጊዜ ይበዛል። አሁን ትላንትና ምናምን ሄጄ ነበር። ከትላንት ወዲህ ግን ትንሽ አሁን equal እንደመሆን አለ። ግን ብዙ እህቶች አሉ ከአራስ ላይ የተነሱ በቃ አራስ ልጁ
ሱብሃንአላህ። Case ኦች ለማየት ሞክረህ ነበር እንዴ? ምናልባት
case ኦች ወላሂ ብዙ አይነት case ኦች አሉ።
ማህበራዊ ችግሮች አሉ በብዛት።
ማህበራዊ ችግሮች የሁለት ልጆች አባት የሶስት ልጆች አባት በኑሮ በቃ over ሆኖባቸው የገቡ አሉ። ግን እነዚህን ማስታመም ይቻላል። የሚያሳዝን ሚዲያውም ደንታ ቢስ ነው። ከዚህ ይልቅ ሚዲያው የነ አሌክስ ፈርጉሰን ማስቲካ አበላል ያስጨንቀዋል። የሮናልዶ የወር ደመወዝን ነው እንጂ serious በአንድ ሀገር ውስጥ 15 ሚሊዮን ምናምን ከባድ ነው። Detail ተጠንቶ ግን ደግሞ የአእምሮ ጤንነት ከሌለ ጤንነት የለም። አለቀ እኮ ፍሬንህ ከተበጠሰ አንድ መኪና እንደዛ ነውና ኢንሻአላህ ወደፊት
ኢንሻአላህ ምናልባት እዚህ ጉዳይ ላይ ግን በደንብ ሀሳብ መለዋወጥ ይኖርብናል ብዬ አስባለሁ።
አይ ግድ ነው የግድ ነው።
ጥናቶችህንም አንተም በወፍ በረር ያደረካቸውን ጥናቶች ይዘህ መጥተህ
ቆየሁኝ 4-5 ዓመት። እኔም ከቤተሰብ ቅርብ ቤተሰብ የታመመ መነሻ ያ ነው።
ሱብሃንአላህ
ያ የቅርብ ቤተሰብ መነሻ ምንድነው? ፍቺ እንትን ይገጥማታል እና
መቀበል አልቻለችም፣ መቋቋም
አብረው ነው አዎ አብረው እንትን ያሉት ንብረት ነበር የገነቡት ንብረት። ከዛ በቃ እንትን ሰዎች እዛ ውስጥ ገብተው ነበር። ሶስተኛ ሰዎች ለፍቺ የገቡ ሰዎች ነበሩ። ያንን ስታወጣ ስታወርድ ስታወጣ ስታወርድ አንድ ቀን በቃ እልህ ገባ፣ ቁጭቱ ምናምን።
ሱብሃንአላህ
ያው ቅድም እንዳልኩ አይደል ይሄ ረሱል ሰለላሁ ዐለይሂ ወሰለም ለው አትበሉ ይላሉ እኮ። ቢሆን ኖሮ የሸይጣን መግቢያ ነው። እንዲህ ቢሆን ኖሮ እንዲህ ቢሆን ኖሮ ስትል በቃ እንትን ውስጥ ይገባል። በዛ የተነሳ እንትን አለች። አልሐምዱሊላህ 100% አሁን ተሽሏት በጥሩ ሁኔታ ላይ ትገኛለች። እና በዛ ነው እዛ area ውስጥም ሄጄ ምንድነው የሚል
ኢንሻአላህ ከዚህ ከጭንቀት ጋር በተገናኘ አንድ ነገር እንሰራለን ብዬ አስባለሁ ቢኢዝኒላህ። መርሐባ። የመጨረሻዎቹ ሰዓታችን ላይ ነው ያለነው ወንድም ሰብሪ፣ ጠቅለል አድርግና ጉዳዩን አሳርግልን።
ጠቅለል እንግዲህ ኢንሻአላህ ስናደርግ ያው ሰዎች አላህ አይሳሳትም። በቃ መሀን የሆነች እህት ትኖራለች። በቃ አላህ አልተሳሳትም። ሴት ብቻ የተሰጠውም ሰው አለ፣ አላህ አልተሳሳተም። ወንድ የሆነም የተሰጠው ሰው አለ፣ አላህ አልተሳሳተም። በቃ አንዳንዴ ደግሞ የሚገጥሙን ትዳሮች ይኖራሉ። ከበደል ጋር እናያይዘው። አሲያ ምንም ስላጠፋች አይደለም አላህ ፊርዓውንን የሰጣት። ነብዩላህ ሉጥ ምንም ስላጠፉ አይደለም እንደዚህ አይነት ሚስት የሰጣቸው። እንዲህ አይነት ሰዎች ሲያጋጥሙ ደግሞ እነዚህ ማስታወስ፣ ከዛ አማራጮችን ትዳር ውስጥ ችግሮች ይኖራሉ፣ ያ መፍታትና እንደ እንትን እንደ 40 ቀን እድል እንደ እርግማን እንደዚህ አይነት case ኦችን ባናርግ። ሌላ መጨረሻ ከማያይዘው የእናት ቀልብ ያለብን ሰዎች ካለ reality የሰዎች ቀልብ የሰበረን ሰዎች ቀልብ ከባድ ነው። አታውቅም። የሆነ ሰው በዚህ የተነሳ አሳዝነው ይሆናል ቀልብ በተለይ ከእናት ጋር የተገናኘ ካለ አፎን መጠየቅ ነው፣ ለራስ ይቅርታ ማድረግ ነው። እናቶቻችን ከሌሉ እስከተባለ በስም በቃ ሰደቃ አውጥቶ ለራስ ይቅርታ ብሎ አላህ ይቅር ባይሆን ለእነሱም እንደዚህ አይነት ነገር ይደርሳል። የሰዎችንም ቀልብ እንደየሰበረ እንደዚህ ሰዎች ያፋታንም ሰዎች ካለ እነዛ ሰዎች ካሉ አፎን መጠየቅ፣ ከሌሉ ለራስ ይቅርታ አድርጎ እንደ አዲስ ተወልዶ ሄዶ ኢንሻአላህ እንግዲህ እንደ አዲስ ህይወትን መምራት ነው ብዬ አስባለሁ። ኢንሻአላህ እነዚህን ይመስላሉ እንግዲህ።
ባረከላሁ ፊክ ወንድም ሰብሪ። የተወዳችሁ አድማጮቻችን እንግዲህ ባለን የሰዓት ውስንነት ተገድበናል። በጣም በርካታ ሀሳቦቻችሁንና ጥያቄዎቻችሁን ወንድም ሰብሪ አስተውሎ ነው ወደ እነዚህ አይነት የመፍትሄ ሀሳቦች የመጣው። የብዙዎች አድማጮቻችን ሀሳቦችን የነካካ እንደሆነ አስባለሁ። ኢንሻአላህ የብዙዎቻችሁ ጥያቄዎች፣ ሀሳቦች እንደው እዚህ ውስጥ እንዳሉ ነው የምንገምተው ቢኢዝኒላህ አልከሪም።